ስሜ መሰረት አድርጎ እባላለሁኝ። የመጣሁት ከወንዶ ገነት ነው፣ ከህይወት ብርሃን። እና እግዚአብሔር ያደረገልኝ መልካም ነገር ይሄ ልጄ እኔ አይደለም፣ ያው እግዚአብሔርን ስማጸነው ስለነበረ እግዚአብሔር ስለሰጠኝ ነው። ለምን ቢባል እግዚአብሔር መልካም ነገር አድርጎልኛል እኔ በህይወቴ ማለት ነው። ክብር ለእግዚአብሔር ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን። ሃሌሉያ። ይሄም ማለት ምን ማለት ነው? የኔ ልጅ አይደለም ብያቸዋለሁ። እግዚአብሔር ያው ለእኔ እንደሰጠኝ አድርጌ ነው የምቆጥረው። ለእህቴ ነው የሰጠው። እህቴ ካገባች 10 ዓመቷ ነው። እግዚአብሔር በወንድሜ መስፍን በኩል ተናገረ። 2008 ላይ ማለት ነው። ባሻ ኮንፈራንስ ላይ ያለ አንድ እህት አለሽ፣ ወጣት ነሽ፣ ልጅ ነሽ፣ ግን ታነቢ ነበረ በእግዚአብሔር ፊት እና ልጅ አተሽ ታነቢ ነበረ ሲላት ነበረና ፍርሃቱ ያዛት፣ አልወጣችም። ፍርሃቱ ይዟትም ባትወጣም እግዚአብሔር ባድራሻዋ ነው የመጣው። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን።
ለጌታ እስኪ በደንብ እልልታ ጭብጨባ ለኢየሱስ ክብር ስጡ። እስኪ
እና ያው ምልክቶችን ነገራት እና ያ ሆነላት። በዛን ሰዓት ላይ እርግጥ ባይሆንም ቢቆይም ቢዘገይም ይመጣል። እግዚአብሔር የማንም እንባ ባለዕዳ አይደለም። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እና እንደዛ ሆኖ እያለ 2009 ላይ ጥር ነው፣ ጥር 11 መጥቻለሁኝ እኔ እዚህ ማለት ነው። ሐሙስ ነው ቀኑ፣ ሐሙስ ነው ቀኑ። አዎ ትዝ ይለኛልና ሐሙስ ነው ቀኑ። ጠዋት ነው የመጣሁትኝ። ላልወለደ ማህፀን፣ ለካንሰር፣ ለHIV 7 ጊዜ እያለ ሲናገር ጊዜ እኔ ቤትም ለመግባት እድል አላገኘውም ነበረና እየተገፋሁኝ ጌታ ሆይ አንተ ታውቃለህ የውስጤን መሻት እያልኩኝ እያጉረመረምኩ ነው የመጣሁት የነበረውና እግዚአብሔር ታዲያ የልብን መሻት ያያል እና ታዲያ እግዚአብሔር በዛን ሰዓት ተገናኘኝ። ውሃ ተጸልዮ ይዤ ሄድኩኝ። እህቴ ይዤ እየመጣሁ ያለሁት ነገር አለ እና ጠብቂኝ፣ ቤት ሄደሽ ጠብቂኝ አልኳት። የኔ ቦታ ሌላ ቦታ ነው፣ የእሷ ቦታ ሌላ ቦታ ነው። እናቴ ጋር ሄደሽ ጠብቂኝ፣ ይዤ የመጣሁልሽ ነገር ያለ አለ፣ ስጦታ ይዤ መጥቻለሁ ብዬ አልኳት እና ያንን ውሃ ይዤ ሄድኩኝ በእምነት ማለት ነው። ያንን ውሃ ሰጠዋት። ላንቺ ሁሉንም አልሰጥም፣ ግማሹን ለእኔ ፈልገዋለሁ ብዬ ማለት ነው። ያንን ግማሹን ውሃ ካፍዬ ሰጠዋት። ከሰጠዋትም በኋላ ይዛ ሄደች። በእምነት ጠጪ ይሄንን ነው ያልኳት። እግዚአብሔር ታምረኛ ነው። እግዚአብሔር ታምረኛ ነው። የደረቀን የሚያለመልም የሞተን የሚያስነሳ። ሃሌሉያ ሃሌሉያ ሃሌሉያ። እግዚአብሔር ትልቅ ነው። 10 ዓመቷ ነው ካገባች ማለት ነው። በቤት ልጅ ካልተወለደ በጣም የልጆች እናቶችና አባቶች ታውቃላችሁ፣ በጣም አደጋ አለው። ምን ያህል ክብር አለ፣ ምን ያህል ክብር የለውም፣ እናንተ ታውቃላችሁ። ለእናንተ ተውኩ መልሱን። ግን እግዚአብሔር በተቆረጠ ነገር ላይ፣ ባለቀ ነገር ላይ፣ በሸተተ ነገር ላይ፣ ተስፋ በጠፋበት ነገር ላይ ሃሌሉያ ሃሌሉያ። እና እግዚአብሔር ያንን መልካም ነገር አድርጎ የተቆረጠውን ተስፋ የጠፋውን ነገር የለም በቃ ተብሎ ተስፋ በተቆረጠ ሰዓት፣ ነገር በጨለመ ሰዓት ሃሌሉያ ኢየሱስ በብርሃን መጣ። አሜን ሃሌሉያ። እግዚአብሔር ያንን ውሃ ከጠጣች በኋላ እሷም በ screen ላይ የዛኑ መልእክት ነውና ጥር 11 የተሰጠውን መልእክት በ screen ታይ ነበረ። በአጋጣሚ ሆኖ ማለት ነው። ስታይ አጠገቧ ላይ ውሃም የለም ነበረና ለስላሳ ሳጥኖች ላይ ነበረና ያንን ለስላሳ ወስዳ screen ኑ ላይ ያረገች፣ እሷም በእምነት ማለት ነው። ያንን ለስላሳ በ screen ኑ ላይ ስታረገው ጊዜ ያ ለስላሳ ጠጣችው። በዛኑ ቀን ጌታ ሆይ ከዚህ በኋላ ደም ማጠብ በቃኝ ነው ያለችው። በቃኝ ደም ማጠብ ጌታ ሆይ በቃኝ ስትል ጊዜ ሆነላት። ሃሌሉያ።
ሃሌሉያ።
እና ይሄው ጌታ ይሄንን ልጅ ሰጥቶኝ ይዤ መጥቻለሁ። ቃል ወጥቶለታል። ወንድ ልጅ ነው የምትወልጂው ነው የተባለችው። ይሄው ወንድ ልጅ ወልዳ ይዤ መጥቻለሁ።
Wow! እስኪ ለጌታ ለኢየሱስ ክብር አምጡ እባካችሁ።
እሷ የለችም አለች።
አለች።
እዚህ የት አለች?
እዛ መጨረሻ አለች። ያው
ኢየሱስ ይባላል። ወዳጆች፣ ልጅ በብርና በወርቅ በጣም ዶክተር ጋር ሄዳችሁ ልትወልዱ ዶክተር ጋር ሄዳችሁ ልጅ ስጡኝ ብትሉት ልጅ ሊሰጣችሁ አይችልም። እውነት ነው የምላችሁ። ልጅን ሊሰጥ የሚችል እግዚአብሔር ብቻ ነው። ልጅ በማጣት ብዙ አጭር ዕድሜ ውስጥ እዚህ ምድር ላይ ከሀገር ውጭም ሳገለግል በጣም በርካታ የዛሬ ወር 3 2 ወር ውጭ ኖርዌይ ላይ እስኪ ልጅ የሌላችሁ ኑ ስል ወደ 500 ሰው ወጣ እና ውጭ ያሉ ሰዎች ቋጠሮ ያለባቸው አይመስሉኝም ነበር። እና ለ400ም ለ500ም ያክል ሰው ልጅ እኔ እጅ ቢኖር ብሰጣቸው ደስ ይለኝ ነበር። ወይም የሚኖሩበት ምድር ያለ ወይም ጠቅላይ ሚኒስትሩ ቢሰጣቸው ጥሩ ነበር። ግን ልጅን የሚሰጥ እግዚአብሔር። በዘፍጥረት 21 ላይ እግዚአብሔር ሳራን አሰባት አደረገላት፣ ሳራም በዛው ዓመት ጸነሰች፣ ወንድ ልጅ ምን አለች ይላል ወለደች። አንደኛ እግዚአብሔር ሲናገራችሁ አይሳሳትም። ምናልባት አገልጋዩ ሊሳሳት ይችላል። ምናልባት ነቢዩ ሊሳሳት ይሆናል። እግዚአብሔር ግን ሲናገራችሁ አይሳሳትም። አጠገባችሁ ያለውን ሰው እግዚአብሔር አይሳሳትም በሉ። ጮክ በሉና እግዚአብሔር አይሳሳትም በሉ። መልእክት አለኝ ዛሬ እዚህ ጉባኤ ላላችሁ፣ እግዚአብሔር አይሳሳትም፣ ተሳስቶም አያውቅም። ለምን እንዲህ ያደረግኩ ብሎ ተጸጽቶም አያውቅም። ያመነ ሰው ጮኾ አሜን ይበል። 10 ዓመት ማለት 10 ቀን ነው? 10 ወር ነው እንዴ? አይደለም። 10 ዓመት ማለት ብዙ ዓመት ነው አይደል? እውነት ነው አይደል? ከወለደች 15 ቀኗ ነው። ወንድ ልጅ ነው የወለደች። የዛሬ ዓመት ነው ባሻ ላይ መጥቼ ያገለገልኩት በ2008 አዳራሽ ውስጥ ብዙ ሰው ነፃ የወጣበት ፕሮግራም።
በ2008።
እስኪ አማርኛ ሲዳማ ትችላለህ? እስኪ እናቴ ቁሚ። እንደ መሸ አይቀርም ሌሊቱ ይነጋል። አቤት አቤት ነቅቶላታል ለዚህ ሴት። ለእናንተም ዛሬ እግዚአብሔር አምላክ ምስክር ነቢይ ነኝ ብቅ ሊላችሁ ነው። መድኃኒት ሌሊቱን ያነጋ እግዚአብሔር በራእያችሁ ላይ፣ በአገልግሎታችሁ ላይ፣ በቤታችሁ ላይ፣ በመንገዳችሁ ላይ እግዚአብሔር ሌሊቱን ያነጋል። ያመነ ሰው እግዚአብሔር ሌሊቱን ያነጋል። እስኪ ንገሪኝ፣ ስምሽን የሆነውን ነገር ንገሪኝ። ጮክ በይ።
ስሜ አረጋዊን አርጉ ይባላል። የመጣሁት ከወንዶ ገነት ባሻ ከተማ። እግዚአብሔር ያደረገልኝ ያው በፊት ለፊታችሁ እየታየ ነው። ለ10 ዓመት ለ10 ዓመት አልወለድኩም። እናም ሳጸልይም ቆይቻለሁ። እግዚአብሔር ደግሞ ይህንን አደረገልኝ። ሌላ የምናገረው እግዚአብሔርን ብቻ አመስግኑልኝ።
በዚህ 10 ዓመት ውስጥ ማአት ሰልፎችን አልፈሻል አይደል? ማአት ነቀፋ፣ ለምንድን ነው የማትወልጂው? ለምን ብዙ ነገር የሚባሉ ነገሮች አሉ።
አዎ።
እንዴት ነው እጄን ጭኜ ነው የጸለይኩልሽ? ቤት መጥቼ ነው? እንዴት ነው የሆነልሽ ይሄ ነገር?
እጅን ጭነህ ጸልይልኝ ነበር።
እሺ።
እናም ሳይሆንም ቆየ። እኔ ደግሞ እግዚአብሔር ሆይ የመስፍን አምላክ እያልኩ ብዙን ጊዜ አለቅስ ነበር። ተናግራ አትዋሽም እያልኩ ብዙን ጊዜ አለቅሳለሁ በቤቴ በጓዳዬ።
እሺ።
እናም እግዚአብሔር ደግሞ አሰበኝ።
አሜን።
እግዚአብሔር ብዙውን ነገር ለ10 ዓመት ምንም ልጅ የለኝም።
ለ10 ዓመት ምንም ነገር ልጅ የለሽ።
እግዚአብሔር ደግሞ ይኸው አደረገልኝ። እግዚአብሔር ይባረክ።
ባለቤትሽ ምን ተሰማው? ልጅ
በጣም ደስ ነው ያለው።
መጥቷል። አሁን አብራችሁ
አሁን አልመጣም። እኛም ድንገት ነው የመጣ ነው።
ስንት ቀንሽ ነው ከወለድሽ?
15 ቀን ነው።
በሰላም ነው የወለድሽ?
በሰላም ነው የወለድኩት።
በምጥ ነው የወለድሽ? ከፍ ብለሻል።
እግዚአብሔር ይባረክ።
አሜን አሜን።
አሜን። እግዚአብሔር
ኢየሱስ ይባረክ። በእንግዲህ አሁን ስንት ልጅ ነው የምትወልጂው?
እሱ የሰጠኝን ኃይል ወልዳለሁ።
መቶ ከሆነስ እስኪ ባርኩታል። ስሙ ማን አልሽ?
እዩ እዩ።
እዩ፣ የምር በጣም ደስ ይላል። የሚገርም እጃችሁ ዘርጉ እስኪ። እዚህ ብላቴና ላይ አንድ ቃል እናውጣለን። እግዚአብሔር ሲናገር ይዋሻል? እናንተ እኮ ናችሁ አማራጭ የምትፈልጉት፣ እኛ ነን አማራጭ አቋራጭ የምንፈልገው እንጂ እግዚአብሔር እንደተናገራችሁ ያደርጋል። እጃችሁ ዘርጉና ባርኩት እስኪ። እግዚአብሔር ይህን ብላቴና ባረኩት በጌታ ኢየሱስ ክርስቶስ ስም። ይህ ልጅ ደግሞ ፈልጎ የሚወጣ ነፍሰ ገዳይ መንፈስ በናዝሬቱ በኢየሱስ ስም የተዋረደ ይሁን። ይህ ብላቴና በዘመኑ ሁሉ በጽድቅና በሞገስ አንተን በመፍራትና በጥበብ በእውነት እግዚአብሔር በሰባቱም አቅጣጫ ላይ ለበረከት ሆኖ እንዲያድግ፣ የበቀል ልጅ ሆኖ እንዲያድግ፣ መናፍስትን አጋንንትን እያሳደደ የሚቀጣ እንዲሆን እግዚአብሔር ያንተ እጅ ከእሱ ጋር እንድትሆን ከዚህ ቀን ጀምሮ መንፈስና ክብር ቅባት በእሱ ላይ ይረፍ። በዚህ ብላቴና ላይ የሚነሳ ወጋው ይወጋ። እግዚአብሔር እህቴም ትባረክ፣ ዘሯ ይባረክ፣ ጤናዋ ይባረክ። እግዚአብሔር የዚችን ብላቴና እግዚአብሔር ሕይወቷ ዘመኗ ይባረክ። ዘርጉና እግዚአብሔር ይባርካቸው በላቸው። ዘመናችሁ ይባረክ።